ስለተገኘም ከልብ አመሰግናለሁ። ሰላም ጤና ይስጥልኝ አቤ፣ እንደምን አለ?
ሰላም ኢትዮ 360ዎች እንዴት ናችሁ? እግዚአብሔር የተመሰገነ ይሁን፣ እኛ ደህና ነን። በመጀመሪያ ያው ይሄንን እድል ስላገኘሁት ለዚህ መጠይቅም ስለጋበዛችሁኝ ትልቅ ክብር አለኝ። እንግዲህ በአባቶቻችን የቃል አደራ በሰጡን እንግዲህ በአድዋ የድል በዓል ዋዜማ ላይ በመገኘቴ ትልቅ ደስታ ነው ያለኝ።
በጣም እናመሰግናለን አቤ። በዛሬው ዕለት ኮሎኔል ታደሰ እሸቴ የአማራ ፋኖ ህዝባዊ ድርጅት ወታደራዊ አስተዳደር መምሪያ ኃላፊና የጎንደር ጠቅላይ ግዛት እዝ የቴክኒክና የወታደራዊና ቴክኒክ ጉዳዮች መምሪያ ኃላፊ በዛሬው ዕለት በነበረ እልህ አስጨራሽ ውጊያ መስዋዕት ሆነዋል ወይም መስዋዕትነት ከፍለዋል። በጣም በጀግንነት ተዋግተው ነው ይህንን መስዋዕትነት የከፈሉትና እንደ ጠቅላይ ግዛት እዝ እንደ አመራር ምንድን ነው የምታስተላልፉት መልእክት? አቤ ከሱ ላስቀድም።
አመሰግናለሁ። እንግዲህ ጀግናው ጓዳችን ጠላትን ተፋልሞ አልፏል። ነገር ግን እንግዲህ አባቶቻችን የሰጡንን የቃል አደራ ሳይበላ በተሰጠው የቃል አደራ መሰረት በእምነት እንግዲህ አደራውን ተወጥቷል ማለት ነው። ምናልባት ኮሎኔል ታደሰ በርካታ ተጋድሎዎችን ያደረገ፣ ለአማራ ሕዝብ የቆረበ፣ ለዓላማው ጸንቶ ለወጣለት ዓላማ ባሪያ ሆኖ ያለፈ ጓዳችን ነው። እሱ ትልቅ ትምህርት አስተምሮን ነው የሄደው። ከዚህ በፊት በርካታ ጀግኖች አልፈዋል። እነዛ ጀግኖች ሲያልፉ ፊት የነበረ የአባቶቻችንን የቃል አደራ እያስረከቡን ውርርስ ነው እዚህ ደርሰናል። እንግዲህ በዚህ አጋጣሚ ኮሎኔል ታደሰ በርካታ ተገድሎችን ሲያደርግ ቆይቶ ዛሬ ማለዳ ላይ ከወንበር አስጠባቂ ጋር አንገት ለአንገት ተናንቆ እጄን አልሰጥም በማለት ያኔ አባቶቻችን እጅ ላለመስጠት ሕዝብ ላለማዋረድ በተሰጣቸው የቃል አደራ መሰረት እና እንግዲህ ኮሎኔል ታደሰ ይህንን ሁሉ መስዋዕትነት ይህንን ሁሉ የክብር ሞት ሞቶታል። ይህም እንግዲህ ለአማራ ሕዝብ ሲባል ለአማራ ሕዝብ የተከፈለ ታላቅ መስዋዕትነት መሆኑን አስመስክሮ ያለፈ ጀግና ታጋያችን ነው። ጀግና አርበኛችን ነው። እንግዲህ በአድዋ ድል ዋዜማ እነዚህን መስዋዕትነቶች ከተሰማ በኋላ በአማራ ፋኖ ሸዋ ጠቅላይ ግዛት እዝ ስር ያሉ በርካታ ክፍለ ጦሮች አሉ። በጣም በትልቅ ቁጭት በትልቅ እልክ ላይ ነው ያሉት። እንግዲህ ይህንን ጀግና አርበኛ ኮሎኔል ታደሰ ትናንትም ሲታትር መቆየቱ ይታወሳል። ነገር ግን ሊሳካለት አይችልም። ጀግና ያልፋል፣ ጀግና ይፈጠራል። ከዚህ በፊት በርካታ ጀግኖች አልፈዋል፣ በርካታ ጀግኖችን ፈጥረዋል። አሁንም ቢሆን አንድ ኮሎኔል ታደሰ ቢያልፍ ሺህ ኮሎኔል ታደሰዎችን አፍርቷል። ነገ የእሱ ደም ፈሶ አይቀርም። አይናችንን ለማጥፋት ጥረት እንዳደረጉት ሁሉ እኛም አይናቸውን ለማጥፋት ነው ጥረት የምናደርገው። በእርግጠኝነት መናገር የምፈልገው አይናችንን ማጥፋት አይችሉም። እኛ ግን አይናቸውን ማጥፋት የምንችልበት አቅም ላይ ነው ያለነው። አይናቸውንም እናጠፋዋለን። ይሄ በቀጣይ የምናየው ስለሆነ ያን ያክል ምንም እንደው እንትን ማለቱ አይጠበቅብኝም። ዞሮ ለሕዝብ የተከፈለ ታላቅ መስዋዕትነት ነው። እንደ አማራ ፋኖ ሸዋ ጠቅላይ ግዛት እዝ አባቶቻችን በሰጡን የቃል አደራ ዋዜማ የአድዋ ድል ዋዜማ ላይ ይሄንን ክብር በመውሰዱ እኔ ትልቅ ቅንዓት ነው ያደረብኝ። ለዚህ ሰዓት ለሱ በዚህ ሰዓት ለሱ ትልቅ ክብር ነው። በዚህ ታሪካዊ በሆነ ዕለት ዋዜማ ደግሞ ታላቅ ጀብዱ ሰርቶ ይሄንን ለአማራ ሕዝብ ሲል መስዋዕትነት መክፈሉ አጀብ የሚያሰኝ ትልቅ ጀብድ ነውና እንደው እንደ አማራ ፋኖ ሸዋ ጠቅላይ ግዛት እዝ ነፍስህ በአጸደ ገነት ትኑር። ምንጊዜም ቢሆን ዓላማህን ከግብ ለማድረስ፣ ዓላማህን ለማሳካት አንተ የቆረብክለትን ዓላማ እኛም ልንቆርብለት ግድ ስለሚለን ግዴታችንም ስለሆነ ዓላማህን እናሳካለን የሚል መልእክት ነው ማስተላለፍ የምፈልገው። አቤ
አቤ በጣም ከልብ እናመሰግናለን። በእውነት ለትግል አጋር የሚሰጥ ትልቅ ምስክርነትም አጋርነትም ነው። እንደ ምኒልክ ልጅ ደግሞ በቁጣ በአድዋ ዋዜማ ያንን ግብረ መልስ ለመስጠት ያደረጋችሁት እንቅስቃሴም ያሳያችሁትም ቁጣ እጅግ ይበል የሚያሰኝ ነው። የአማራ አንገቱ አንድ ነው ሲባል ይኸው ነው። ትልቅነት ማለት ይሄ ነው። እንግዲህ የፕሮፌሰር አስራት ወልደየስ ምድር ነው፣ ቀላል አይደለም ያ ህዝብና በዛሬው ዕለት የብርሃኑ ጁላ ሰራዊትም እናንተ ባላችሁበት ቀጠናም እንደዚሁ መንቀሳቀሱ ተሰምቷልና አዲስ እንቅስቃሴዎች አድርጎ ነበረ። ምንድነው የገጠመው? እንደው የተለየ የተገኘስ የተመዘገበ ድል አለ? ምን ይመስላል?
አመሰግናለሁ። እንግዲህ የአርበኛ ኮሎኔል ታደሰ ህልፈት ከማለዳ ከተሰማ በኋላ ሰራዊታችን ከፍተኛ ቁጭት ላይ ነበረ። እንግዲህ ጠላትም ሰሞኑን ከ6 ቀን በላይ ያስቆጥረናል። ዛሬ 6 ቀኑን ያስቆጠረው ትንቅንቅም በጣም በሚገርም ሁኔታ ትልቅ ድል የተገኘበት ነው። ይሄም በተለያዩ የሸዋ ቀጠናዎች ላይ በአንጾኪያ ገምዛ፣ በግሼ ራቤል፣ በልዩ ዞኑ አንዷ ወረዳ የዳዋ ጨፋ ወረዳ የምትባለው ሲራር ጉር ላይ ከፍተኛ የሆነ ትንቅንቅ ሲደረግ ቆይቷል። በዚህ 6 ቀን ውስጥ ትልቅ ጀብዱ ነው የተገኘው። አንጾኪያ ላይ ከተማዋ ድረስ በመግባት ተቀጣጣይ ፈንጆችን ጭምር ስርዓቱ በሚረገጣቸው ቦታዎች ላይ ጭምር እያጠመድን በርካታ የስርዓቱን አገልጋይ ባንዳ እያስወገድን ያለንበት ሁኔታ ነው ያለ። ይሄ ተጠናክሮ ይቀጥላል። በፈጠራ የፈንጅ ማጥመድ ፈጠራ ስራችን ትልቅ ስኬትን እያመጣልን ነው። ሌሎች በርካታ ስራዎችንም እየሰራን እንገኛለን። እንግዲህ በዚህ 6 ቀን ውስጥ በአንጾኪያ ገምዛ ወረዳና በግሼ ራቤል እንደዚሁ ብሩኬ ደምሴ ብርጌድ በርካታ ትንቅንቆችን ስታደርግ መቆየቷና በጠላት ላይ ከፍተኛ የሆነ ኪሳራ ማድረሷ ይታወሳል። ወደ ኤፍራታና ግድም ስመጣ በዚህ 6 ቀን ውስጥ በርካታ ትንቅንቆች፣ በርካታ ተጋድሎች ሲደረጉ ቆይተዋል። በዚህ ተጋድሎዎች ውስጥ የጠላት ኃይል እንግዲህ በርካታ የጠላት ኃይል እየተበታተነ ያለበት ሁኔታ ነው ያለ። ተመናምኗል። አብዛኛው ከድቷል። አብዛኛውም እንግዲህ በየተራራው ላይ ተሰቅሎ ጊዜ ሞቱን እየተጠባበቀ ያለበት ሁኔታ ነበረ። የአርበኛ ኮሎኔል ታደሰ ህልፈት ከተሰማ በኋላ በተለይ አምደ ጽዮን ኮር 7 ለ7 ክፍለ ጦርና አርበኛ መሐመድ ቢሆነኝ ኮር ደጃዝማች ተሰማ እርገጤ ክፍለ ጦር በጋራ ኦፕሬሽኖችን ሁለቱም የተለያየ ኮር ላይ ነው ያሉት። ነገር ግን በተቀራራቢ በተመጋጋቢነት በጋራ ጠላት ላይ ክንዳቸውን እያሳረፉ ያለበት ሁኔታ ነው ያለ። ዛሬ እንግዲህ አመሻሽ ላይ ጀምረው ስድስተኛ ቀኑን ያስቆጠረው ጦርነት በበርግቢ በታች ያለው የሙሎ ተራራ ሳራምባ ተራራ ላይ ልዩ ስሙ ማለት ነው። ሳራምባ ተራራ ላይ ተሰቅሎ የነበረውን ጠላት ከበው በታትነውታል። አሁን በዚህ ሰዓት ይሄንን ቃለ መጠይቅ እያረክልኝ ከፍተኛ ትንቅንቅ እየተደረገ ነው ያለ። የጨበጣ ውጊያ ነው። ጠላት ተበትኗል፣ እየተለቀመ ያለበት ሁኔታ ነው ያለ። በዚህ 6 ቀን ውስጥ የሚገርመው ዙ 23 መድፍ ይዞ ተጠግቶ ነበረ። ዙ 23ቱንም መድፉንም በቦምብ መተንበታል። እንግዲህ ከፍተኛ የሆነ ኪሳራ ነው የደረሰበት። በጣም በሚገርም ሁኔታ የዙ 23 ተኳሾች እዛ አካባቢ ላይ ያሉት የሜካናይዝዱ አንቀሳቃሾችም ጭምር ከፍተኛ የሆነ ጉዳት ነው የደረሰባቸው። የመድፍ ተኳሹንም ጭምር በመድፉ ዙሪያ ያሉ መድፉን የሚያጅቡትም ጭምር ከፍተኛ የሆነ ጉዳት ነው የደረሰባቸው። በጣም በሚገርም ሁኔታ በጠላት ላይ ጠንካራ ክንዳችንን እያሳረፍን ያለንበት ሁኔታ ነው ያለ። እንግዲህ ጠላት በላይ በመንዝ በመሀል ሜዳ በኩል አስቅቶ ወደ በርግቢ ወደ ታች ወደ አጣዬ ለመውረድ እንቅስቃሴ አድርጎ ነበር ለመክበብ። ነገር ግን ከአጣዬ ወደ ላይ ወደ በርግቢ ከላይ ከመሀል ሜዳ በመስቀል በር አድርጎ ወደ ታች እንቅስቃሴ ያደረገውን ጠላት strategic በሆነ መንገድ መሀል በማስገባት በመክበብ ጠላትን እንግዲህ እንዳይወጣ ትልቅ ጥረት ተደርጓል። በዛም አማካኝነት ዛሬ በተሰማው በወንድሞቻችን ላይ በተሰራው እንግዲህ ጠላት ባደረሰባቸው ጥቃት መሰረት የተናደደው ጦራችን በጠላት ላይ ከፍተኛ የሆነ ኪሳራ እያደረሰ ይገኛል። እንግዲህ ይህንን ንግግር እያደረግን በርካታ በርካታ የሰራዊቱ ወይም የዚህ ስርዓት ወንበር አስጠባቂ ሰራዊት ተበትኖ ጢሻ ለጢሻ እየተለቀመ ያለበት ሁኔታ ነው ያለ። ነገ እንግዲህ በዝርዝር የምንቀርብ ይሆናል። እንግዲህ 7 ለ7 ክፍለ ጦር ትንቅንቅ በማድረግ ረገድ ይህንን 6 ቀን በርካታ ተጋድሎች አድርገዋል። ጀግኖችንም ቢያጡ ነገር ግን እነሱ ጀግናን ከዚህ በፊት እያጡ ጀግኖችን እየፈጠሩ በመታገል የሚታወቁ ናቸው። አሁንም ቢሆን ጀግኖችን ፈጥረው ትንቅንቅ እያደረጉ በጠላት ላይ ኪሳራ እያደረሱ ያለበት ሁኔታ ነው ያለና እንግዲህ ይሄ ትግል በርካታ ጀግኖችን እንደሚያሳጣን እናውቃለን። ነገር ግን እየተተካካ እየታገልን በዚህ ልክ ስርዓቱን እያፈራረስን ወደፊት እየተራመድን ያለንበት ሁኔታ ነው ያለ። እንግዲህ ከዚህ ጋር ተያይዞ በተለይ እንደ ሸዋ ጠቅላይ ግዛት እዝ በተቆጣጠርናቸው ቦታዎች ላይ መሰረተ ልማቶችንም ጭምር እየሰራን ያለንበት ሁኔታ ነው ያለ። ከዚህ በፊት እንግዲህ ተላልፏል። እንግዲህ መሰረተ ልማት የመንገድ ዝርጋታ፣ ሌሎች ሌሎች ደግሞ የትምህርት ቤት እድሳትም ጨምሮ ትምህርት ቤት እየተሰራ ያለበት ሁኔታ ነው ያለ። በተቆጣጠርናቸው ቦታዎች ላይ እነዚህን ስራዎች እየሰራን ነው። ማህበረሰቡን መልካም አስተዳደር እያዘመነ እንዲሄድ በርካታ ስራዎች እንግዲህ በእዙ ስር ያለው የፖለቲካ ዘርፍ በጠንካራ መንገድ እየሰራ ያለበት ሁኔታ ነው ያለ። እንግዲህ እነዚህ ሁሉ ስራዎች እየተሰሩ ባለበት ሰዓት ጠላት እንቅስቃሴ እያደረገ ለማደናቀፍ ብዙ ሙከራ አድርጎ ነበረ። ነገር ግን አልተሳካለትም። መቼም ቢሆን ሊሳካለት አይችልም። አሁን ጠላት በርካታ እንቅስቃሴዎችን ቢያደርግም በየትኛውም አቅጣጫ በየትኛውም ቦታ ከጠላት በላይ አቅም ያለን መሆኑንና የመጣውን ጠላት የመከላከል ሳይሆን አጥቅተን የመደምሰስ አቅሙ ላይ ያለንበት ሁኔታ ነው ያለ። ይህንንም በቀጣይ የምናየው ነው። እንግዲህ ተጋድሏችን በዚህ ልክ በቀጣይም የሚቀጥል ይሆናል። ለዛሬው የያዝኩት መረጃ ይሄ ነው። ሀብቴ፣ እንግዲህ ስለጋበዛችሁ እናመሰግናለን።
እጅግ በጣም እናመሰግናለን።